አርዕስተ ዜና። የቅዱስ ማርቆስ ዓመታዊ ክብረ በዓልና ቤተክርስቲያኑ የተመሰረተበት 100ኛ ዓመት በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ተከበረ። ሰላም ጤና ይስጥልን ውድ ኢቲአርት ሚዲያ ቤተሰቦቻችን፣ እንኳን ለቅዱስ ማርቆስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። የዕለቱን ዜና ወደ እናንተ ይዤላችሁ የምቀርበው ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። የቅዱስ ማርቆስ ዓመታዊ ክብረ በዓልና ቤተክርስቲያኑ የተመሰረተበት 100ኛ ዓመት በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ተከበረ። ሳራ ወንዶሰን እንደሚከተለው ታቀርብልናለች።
የቅዱስ ማርቆስ እረፍት የሚታሰብበት ዓመታዊ ክብረ በዓልና ቤተክርስቲያኒቱ የተመሰረተበትን 100ኛ ዓመት በአዲስ አበባ መንበረ ልዑል ቅዱስ ማርቆስ ወቅዱስ ሚካኤል ቤተክርስቲያን ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ በተገኙበት ተከብሯል። ቤተክርስቲያኑ የተመሰረተው በ1916 ዓ.ም በግርማዊ ቀዳማዊ ኃይለሥላሴ ሲሆን ለመጀመሪያ ጊዜ የተሰራው ቤተክርስቲያኑ ለ10 ዓመታት አገልግሎት ከሰጠ በኋላ አሁን ያለው ህንጻ ቤተክርስቲያን በ1926 ዓ.ም በድጋሚ በንጉሱ አማካኝነት መታነጹም ለመረዳት ተችሏል። በክብረ በዓሉ ላይ ብፁዕነታቸው ስለ ወንጌላዊ ቅዱስ ማርቆስ ታሪክ እንዲሁም ቃለ ወንጌል ያስተማሩ ሲሆን የእኛን ፈቃድ ትተን ቅዱስ ማርቆስን አርአያ አድርገን በሕይወታችን መምሰልና መኖር እንደሚገባም ገልጸዋል። በክብረ በዓሉ ላይ ብፁዕነታቸውን ጨምሮ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ተጋባዥ መምህራንና ዘማሪያን እንዲሁም በርካታ ምዕመናን ተገኝተዋል ሲል ተዋሕዶ ሚዲያ ዘግቧል።
እድሳት እየተደረገባቸው የሚገኙ የቤተ ክርስቲያናችን ህንፃዎች የእድሳት ስራ አፈጻጸም አበረታች መሆኑ ተገለጸ። ሳራ ወንዶሰን ተጨማሪ አላት።
እድሳት እየተደረገባቸው የሚገኙ የቤተ ክርስቲያናችንን ህንፃዎች የእድሳት ስራ አፈጻጸም አበረታች መሆኑን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በተገኙበት በተደረገ የመስክ ጉብኝት ወቅት ተገለጸ። በጠቅላይ ቤተ ክህነት የተቋቋመው የቤተ ክርስቲያናችንን ይዞታዎችና ህንፃዎችን የመከታተል፣ የመልሶ ልማት ማከናወንና የህንፃዎች እድሳትን በማካሄድ የአዲስ አበባ ከተማ አስተዳደር የሚከናወነውን የኮሪደር ልማት ተከትሎ ወቅቱን የጠበቀ ተግባራዊ እንቅስቃሴ በማድረግ ላይ የሚገኘው የጠቅላይ ቤተ ክህነት የልማት አብይ ኮሚቴ በተቋም ደረጃ እየተከናወነ የሚገኝ የቤተ ክርስቲያናችንን ህንፃዎች እድሳት ስራ አፈጻጸምን ተዘዋውረው ተመልክተዋል። አብይ ኮሚቴው በተለይም እድሳት እንዲደረግባቸው የተደረጉ ህንፃዎች በሚገኙባቸው ልማት ህንፃ፣ ሸርጋ ህንፃ፣ ዘውዲቱ ህንፃ፣ ደብረ ጽጌ ህንፃ በኮሪደር ልማት እንዲታደሱ የታዘዙና ሀረሪ ህንጻ፣ መንበረ መንግስት ህንጻ፣ ቤተ ዮርዳኖስ ህንጻ፣ መንታ ህንጻ ወደፊት የሚታደሱ ህንጻዎችን ጭምር ጉብኝት ተደርጎባቸዋል። በጉብኝቱም የከተማ አስተዳደር ያስቀመጠውን ስታንዳርድና የጊዜ ገደብ ማዕከል ባደረገ መልኩ የእድሳት ስራው መከናወኑን አብይ ኮሚቴው የተጣለበትን ኃላፊነት በሚገባ እየተወጣ እንደሚገኝም ገልጿል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህዝብ ግንኙነት መምሪያ ዘግቧል።
ብፁዕ አቡነ ሳዊሮስ ከጽርሐ ጽዮን አንድነት ኑሮ ማህበር አባላት ጋር ሰፊ ውይይት አደረጉ። ተጨማሪ አለን። ብፁዕ አቡነ ሳዊሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እንዲሁም የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ በሸገር ሀገረ ስብከት በቡራዩ አካባቢ ከሚገኘው የጽርሐ ጽዮን አንድነት ኑሮ ማህበር አባላት ጋር ተወያዩ። በውይይታቸውም ከዚህ ቀደም ለተፈጠሩ የአካሄድ ግድፈቶች ማህበሩ ይቅርታ የጠየቀ ሲሆን ማህበሩ ሊጠብቃቸው የሚገቡ አሰራሮችና ስርዓቶችን በተመለከተ ሰፊ ውይይት ተደርጎ በቀጣይ ተቀራርቦ ለመስራትና ማህበሩንም በቦታው ተገኝቶ ሐዋርያዊ ጉብኝት እንዲያደርጉና አንድነቱን እንዲባርኩ ማህበሩ ጥሪ ካቀረበ በኋላ ውይይቱ በብፁዕነታቸው ጸሎትና ቡራኬ ተጠናቋል ሲል የምስካየ ኅዙናን መድኃኔዓለም ሚዲያ ክፍል ዘግቧል። ውድ የኢቲአርት ሚዲያ ቤተሰቦቻችን ሚያዝያ 30 የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።